በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ የጠበቀን አምላካችን ስሙ የተመሰገነ ይሁን። ዛሬ የማቴዎስ ወንጌል ምዕራፍ 3 ከቁጥር 4 ጀምሮ ያለውን ሁለተኛውን ክፍል ነው የምንቀጥለው። በዚህ ክፍል ላይ ወንጌላዊ ማቴዎስ የቅዱስ ዮሐንስ መጥምቅን የግል ሕይወት በተለይ ካለባበሱ፣ ካመጋገቡ፣ ካኗኗሩ ጋር የተያዙ ነገሮችን ለምእመናን አብነት የሚሆኑ ነገሮችን አስቀምጦልናልና እነሱን ነው የምንነጋገረው። ምን ይላል? ዮሐንስም ልብሱ የግመል ጠጉር ነበር፣ በወገቡም የጠፍር መታጠቂያ ነበር፣ ምግቡም አንበጣ፣ የበረሃ ማር፣ የጣዝማ ማር ነበር በሚል ይገልጸዋል። ባለፈው ሳምንት ዮሐንስ ኑሮ በምድረ በዳ እንደሆነ፣ እናቱ በምድረ በዳ እንዳለ እንደሞተችበት እና እግዚአብሔር እንደ እናቱ ነው እንዳሳደገው፣ ገዳምም ያው ከምናኔው ጋር ተያይዞ ያለውን ጠቀሜታ ለማየት ሞክረናል። እንዲህ ስለሆነ አሁን ዮሐንስ እንግዲህ መሰረታዊ ፍላጎቶች የሚባሉት ሁሉም የሉትም። በዚህ አገላለጽ መሰረታዊ ፍላጎት የሚባሉ ለሰው ልጆች ምግብ፣ ልብስ፣ መጠለያ ስለሆኑ ቤት አለው እንዳንል መኖሪያው ምድረ በዳ ነው ብሎ ገልጾታል። ስለዚህ ከቤት ውጭ ነው ዮሐንስ፣ ቤት የለውም። ልብስ አለው እንዳንል ወልብሱ ለዮሐንስ እምጸጉረ ገመል፣ የግመል ጸጉር ነበር የነበረው። የሚታጠቀው ጠፍር ብቻ ነበረው። ምግብ አለው እንዳንል ምግቡ አንበጣ የበረሃ ማር ነው። ስለዚህ ከሶስቱም አሁን በስጋ መሰረታዊ ፍላጎት ተብለው ከሚጠቀሱት ከሶስቱም ውጭ የሆነ አኗኗር ነበር ዮሐንስ የሚኖረው። ሰዎች መንግስተ ሰማያትን ተስፋ ባደረጉ ቁጥር እንዲህ ይሆናሉ። አንደኛ ይሄኛው ይዘነጋል። ያኛውን ቤት የሚያስብ ሰው ይሄኛውን ቤት ይረሳዋል። ሊቁ ቅዱስ ያሬድ ዮሐንስን ባመሰገነበት በድጓው ላይ አብያተ ዘውቅሮ መኒነከ፣ ይህንን ምድራዊውን ቤት ተጠርቦ የሚሰራውን ከደንጊያ ከእብነበረድ ከወርቅ ከብር የሚሰራውን ንቀህ ኖርክ፣ በምድረ በዳ ኖርክ፣ በተዘክሮ ማህደር ዘበሰማያት። ታዲያ እንዲሁ ሰው ምድረ በዳ ሊኖር አይችልም። በሁለት መንገድ ነው። ወይ አእምሮውን ያጣ ነው ምድረ በዳ የሚኖረው፣ ወይም ደግሞ በፈቃዱ ያኛውን የሚያስብ ይሄኛውን የሚዘነጋ ሰው ነው። አሁን ዮሐንስ በተዘክሮ ማህደር ዘበሰማያት ያኛውን የሰማያዊውን ዓለም ብርሃናዊውን ዓለም ተስፋ በማድረግ በዚህ ምድር የአባቱ የዘካርያስን የእናቱ የኤልሳቤጥን ቤት ረሳው፣ ተወው እና መጠለያ የሚባል ነገር የለውም። ያለ መሰረታዊ ፍላጎት ማኖር ይችላል አምላካችን የሚለውንም ያሳየናል። ያለ መሰረታዊ ፍላጎት አሁን በዚህ ምድር ላይ እንደሚታወቀው ስጋውያን ሰዎች እግዚአብሔር ያለ ልብስ፣ ያለ መጠለያ፣ ያለ ምግብ ሰው ይኖራል ብለው አያስቡም። እግዚአብሔር ያለ ምንም ያኖራል። እሱ የሌለ እንደው ብቻ ነው መኖር የማይቻል። እግዚአብሔር ውጭ ከሆነ ግን አይቻልም። እና ዮሐንስን በምድረ በዳ አኖረው ያለ መጠለያ፣ እንደገና ደግሞ ያለ ልብስ። አሁን የግመል ጠጉር ምን ልብስ ይሆናል? ሲጀምር ግመል ከጅራቷ ትንሽ ነው የሚገኘው። እናቱ ኤልሳቤጥ በረሃ ስለሚኖር ወንበዴ እንዳይጣላው ብላ በሕፃንነቱ ልብሱን የፈለገ እንዳይገለው፣ ወዲህም ደግሞ ኑሮ በምናኔ ስለሆነ መናኞች በጎ ልብስ ስለማይለብሱ፣ ከዛ በፊት እነ መልከ ጼዴቅም እንዲህ ያለ አኗኗር ስለነበራቸው ከዚያ ከግመል ጅራት ከምን የተገኘውን ታታ አለበሰችው። በቃ ያለብሶ ኖረ። እሱን ተከትለው ነው ከዚያ በኋላ ቅዱሳን ሁሉ ህሱር ልብስ፣ የተዋረደ ልብስ። አንዳንድ እኮ ቅዱሳን በገድላቸው እንደምናየው የሚለብሱትን ልብስ መጀመሪያ አውጥተው ከጎዳና ይጥሉታል። ሰው የሚፈልገው ከሆነ አይለብሱትም። ድሆች አንስተው የሚለብሱት ከሆነ፣ ሰው የሚፈልገው ከሆነ አይለብሱትም አንዳንድ ቅዱሳን። ነገር ግን ሰው የማይፈልገው ፈቃጅ አጣ፣ 2 ቀን 3 ቀን ወድቆ ካደረ በቃ ፈላጊ የለም ብሎ ይለብሱታል። እስከዚህ የደረሱት ቅዱሳን እነ ዮሐንስን አብነት አድርገው ነው። እነ ዮሐንስን አብነት አድርገው። የወገቡ ጠፍር ለጥንካሬ ለብርታት ነው። ብዙ ምስጢር ያለው እንመለስበታለን። ምግቡም የተለየ ይሄ የሚባል ምግብ ዘርቶ አምርቶ የለውም። የተገኘውን በአካባቢ ያገኘውን ብድግ አድርጎ ባርኮ የሚመገብ ነው ዮሐንስ ማለት። አሁን ዮሐንስ ይሄ ታሪኩ ነው። እንደው በንጽጽር እናቅርበው ስንል አሁን ሰው የሚቸገረው ቤት ያለውና ቤት የሌለው እኩል ነው የሚቸገረው። ቤት የሌለው የት ልደር ነው የሚቸገረው። ቤት ያለው ደግሞ ቤቴ አያምርም፣ ጠበበ፣ ፎቅ ሳይሆን ሳይሰፋ እንዲህ ሳይደረግ እንዲህ ያለ ቀለም ሳይኖረው ተድላ ደስታ ቅንጦት ፈላጊ ስለሆነ ሰው መጨመርን ነውና የሚያስበው ያ የሰማዩ ማህደር ስለማይታየው። ዮሐንስ በተዘክሮ ማህደር ዘበሰማያት ነው፣ በሰማይ ያሉትን ቤቶች ስለሚያስብ ነው። ጌታችንም ገና ተናግሯል። ሰሚ ጠፍቶ ነው እንጂ እኔ እሄዳለሁ ወአስተዳሉ ለክሙ ማህደረ፣ ቤት አዘጋጅላችኋለሁ፣ እስመ ውስተ ቤተ አቡየ ብዙኅ ማህደር ወምዕራፍ ቦቱ፣ በአባቴ ቤት መንግሥተ ሰማያት ብዙ መኖሪያ አለ፣ ከተማ አለ ብሎ ነግሮናል። ይህንን የሚያስብ ሰው ምድራዊን ይረሳዋል። እኛ ግን አሁን ያንን ስለረሳ ነው ስለማናስታውሰው፣ ስለዚያ ስላልሰማን ብዙዎቻችን ቁጭ ብሎ ሰው እኮ ስለ መንግሥተ ሰማያት የሚማር ሰውም የለም። አሁን ቁጭ ብሎ የሚማር ሰው የለም። እንዲያውም ይሄንን ኑ ተማሩ ሲባል ሰው እንደ ስራ ፈትነት ይመስለዋል። እንደ ስራ ፈትነት ወንጌል ሃይማኖትን መማር፣ ስለ ሰማያዊ መንግስት መማር እንደው እንደ ስራ ፈትነት ይመስለዋል። ስለ ሰማያዊ ቤት መማር፣ ስለ ምድራዊ ቤት ግን አንዱ ኢንጂነር መጥቶ ምሰራልህ ቤት ካርታው እንዲህ ነው፣ ዲዛይኑ እንዲህ ነው፣ ቁመቱ እንዲህ ነው፣ መጸዳጃ ቤቱ እዚህ ጋር ነው፣ ሻወር እዚህ ነው፣ 24 ሰዓት ያዳምጠዋል። መምህራን ግን መጻሕፍት ግን ዘላለም የምትኖርበት መንግስተ ሰማያት እንዲህ ናት፣ አኗኗሯ እንዲህ ናት፣ ሕይወቷ እንዲህ ናት፣ በሮቿ እንዲህ ናት። በተለይ ራዕየ ዮሐንስ ምዕራፍ 20 ምዕራፍ 21 ምዕራፍ 21 ስንመለከተው መንግስተ ሰማያት እንዲህ ይገልጻታል። ይሄንን መስማት አይፈልጉም ስጋውያን ሰዎች። ስለዚህ ይህንን ላይኛውን የማይሰሙ ሰዎች ሀሳባቸው በምድር ይገደባል። እንዲህ ስለሆነ አሁን ሰው ቤት የሌለውም ይጨነቃል፣ ቤት ያለውም ይጨነቃል። ቤት የሌለው ማደሪያ እያጣ በክራይ እየተቸገረ፣ ቤት ያለው ደግሞ እነገሌ በለጡኝ፣ ከፎቅም ፎቅ ብቻ ከጽዳትም ከምንም ከምንም ተበለጥኩ በሚል ያዝናል። ይህ ሰው እንግዲህ ገድለ ዮሐንስን ዜና ዮሐንስን ያልሰማ ሰው ነው ማለት ነው። ዮሐንስ ግን ከነ ሁሉ ምድረ በዳ ምድረ በዳ ነው የኖረው። በልብስ ደረጃ የመጣን እንደሆነ ዮሐንስ ለብሶ ሲኖር የነበረው ከግመል ፀጉር የተታታ ትብትብ ነገር ነው። አሁን ያለው የልብስ ሁኔታ አሁን ባለው በዓለም ደረጃ እጅግ በጣም ብዙ ወጪ ከሚወጣባቸው ነገሮች የመጀመሪያው አንዱ ልብስ ነው። ልብስ ሰው ባለው እንዳይረካ፣ ይሄ ፋሽን የሚባለው ባለው እንዳይረካ አድርጎት ትናንት የተገዛው ዛሬ አልፎበታል እየተባለ፣ እነዚህ የልብስ ዲዛይን አድርገው የሚሸጡ ሰዎች ደግሞ ዓላማቸው ያ ስለሆነ ትናንት አንድ አዲስ ነገር ያመርታሉ። አድንቀው ውብነቱን ሰብከው ሰብከው ምንም ውብ ባይሆንም ሰብከው ሰብከው አስገዝተውን በማግስቱ ያ እንዳለፈበት ደግሞ አዲስ ውብ እንደመጣ ይነግሩናል። በዚህ ምክንያት ሰው ባለው እንዳይረካ ሆኖ ነው የተሰራው የአሁኑ ዘመን ሰው። በቃ አዲስ አሁን ካሁን አዲስ ልብስ በየደቂቃው በየሰዓቱ አዲስ ልብስ የመቀየር፣ አዲስ ጫማ፣ አዲስ ጃኬት፣ በተለይ በእህቶቻችን በኩል ደግሞ በጣም አካልን የሚያጋልጡ፣ ቀደም ብሎ ሴቶች ሱሪ መልበስ ሲጀምሩ ብዙ ተጮሆ ነበረ። ብዙ ተጮኸ፣ እየታፈረም ጭምር አረ እንደው በቃ ሲባል አንዳንዶቹ ከቤተክርስቲያን ይልቅ ሱሪ መምረጥ ጀመሩ። አይ ሱሪ ስለሆነብኝ እኮ ነው ቤተክርስቲያን የማልሄደው። አውልቆ መሄድ ይቻል ነበር ቀሚስ ለብሶ እኮ። ግን ሱሪው ከሚወልቅ ቤተክርስቲያን መቅረትን መረጡ ብዙዎቹ። ይሄ አሁንም ድረስ ያለ ነው። ቤተክርስቲያን መግባት ይፈልጋሉ፣ ግን ሱሪ ስለሆነብኝ ብሎ ተሳቀው ቤታቸውም ቀሚስ የማይገኙ አሉ ብዙዎቹ። እኔ በተግባርም ያየኋቸው እህቶች አሉ ቀሚስ የሌላቸው እንልበስ እንኳ ቢሉ። እና ይሄ ቤተክርስቲያን ዝም ስትል የተፈቀደ ይመስላል ሰው። ፈቅዳ አይደለም ቤተክርስቲያን። ወንድ የሴት ልብስ፣ ሴት የወንድ ልብስ አትልበስ የቋሚ ሕግ ነው። ምንም የሚቀየር ነገር የለም። አካልን የሚያጋልጥ አካልን የሚያስመዝን ልብስ ለብሰው ሲሄዱ ፈቅዳ አታውቅም ቤተክርስቲያን፣ ወደፊትም አትፈቅድም። በተለይ ካህናት እና ሴቶች አካላቸውን የሚያጋልጥና አካላቸውን የሚያስመዝን ወፍራም ቀጭን የሚያሳይ ልብስ አይለብሱም። ነውር ነው፣ ክልክል ነው። በተለይ ደግሞ አንድ ሰው ለሌላ ሰው እንቅፋት ወጥመድ መሆንም የለበትም። በአሁኑ ዘመን በአልባሳት ምክንያት የሰው ልጅ ራሱ ለሰው ልጅ ሌላ ወጥመድ፣ ሌላ እንቅፋት ሆኗል። ማንም ሰው ሲወጣ ሰው እንዲያየው ብሎ አካል በተለይ ቤቶቻችን እንዳልኩት ቅድም አካላቸውን የሚያጋልጥ ነው ሲወጡ፣ ሌላው ሰው ደግሞ በዝሙት ይወድቃል፣ በዝሙት ጾር። ይሄ ትልቅ ስህተት ነው። ጌታችን በወንጌል ከታናናሾቹ አንዱን ከሚያስት የወፍጮ ድንጋይ ባንገቱ ታስሮ ወደ ጉድጓድ ቢወድቅ ይሻለዋል ብሏል። ይህንን እናስተካክል ከተባለ ግን ልብስ የሚነግደው ሁሉም አማኝ ነው። ከልብስ ነጋዴው ከዲዛይነሮቹ ጀምሮ ለምንድን ነው ልብስ ሰውነት የሚያጋልጥ ዲዛይን የምንሰራው? ከመጀመሪያው ብር ማግኘት ብቻ አይደለም የኛ ዓላማ እኮ ሰው እንዳይጠፋ መጠበቅ መሆን አለበት።
በዚህ በፊልም የሚሳተፉ ሰዎች፣ ብዙ ሰው ፊልም ላይ ያየው መልበስ ይወዳል። ፊልም ላይ ተራቁተው ይሰራሉ፣ ሰውም ይራቆታል። ይሄ ተራቁቶ ፊልም መስራት ሀገር ማዋረድ ነው። የማይሆን ልብስ፣ የማይመጥን ልብስ፣ ለክርስቲያናዊ ለኢትዮጵያዊ የማይሆን ልብስ ለብሶ ፊልም መስራት፣ ድራማ ማሳየት፣ መድረክ ላይ መውጣት ትውልዱን ተከተሉኝ ብሎ ማጥፋት ነው። ይሄ በጣም በጣም ቤተክርስቲያን ደግሞ በየዕለቱም ሌላ ሌላ ከባድ ነገር እየመጣ፣ ወቅታዊ ጉዳይ እየመጣ እያስቸገራት ነው እንጂ ፈቅድ አይደለም። እንደነ ዮሐንስ ያሉ የነበሩባት ቤተክርስቲያን ናት። እንደነ ኤልያስ ያሉ የነበሩባት ቤተክርስቲያን ናት። ድሪቶ ለብሰው የግመል ፀጉር ለብሰው የነበሩ ቤተክርስቲያን ናት። ከሷ ዛሬ እርቃናቸውን የሚሄዱ ልጆች ተተኩ። በአጠቃላይ ይሄ ከጌጥ ጋር ተያይዞ ያለው ነገር እኔ በዚህ ሰዓት ዘርዝሬ የምዘልቀው አይደለም እንጂ ብዙ ሰው ትርፍ አካል ሆኖ መጓዝ ጀምሯል። አዲስ የሌላ ባዕድ ጸጉር አድርጎ ሰው ባዕድ ጸጉር፣ እግዚአብሔር የሰራውን ያንኑ አጥቦ ቀብቶ መያዝ ሲገባ ባዕድ ጸጉር፣ በዚህ በአይን አካባቢ ባዕድ የሆነ ሌላ አዲስ artificial የተሰራ የአይን ጭራ፣ አዲስ artificial የተሰራ የአይን ቅንድብ፣ ከዛ በኋላ artificial ጥፍር። አሁን ጥፍር ጌጥ ነው። ጥፍር በእኛ ሀገር የሚያስነቅፍ ነውር ነው። ሰው አንዳንዱ ለምን ተናገሩ ብሎ የሚያኮርፍ ስለሚኖር፣ ግን ዝም ስንል ደግሞ የተፈቀደ ስለሚመስል የነ ዮሐንስን የግመል ጸጉር መልበስ ተናግረን ግን ይህን አናልፈውም። በገዛ ሰርጎቻቸው እርቃናቸውን የሚሄዱ ሙሽሮች የምናይበት። ሙሽራ ማለት የሚሸፋፈን ማለት ነው። የሚሸፋፈን፣ እንደ በቆሎ ብዙ የሚለብስ ሙሽራ ማለት በእኛ ሀገር ትርጉም። አሁን ደግሞ ባለው በአዲሱ ዓለም፣ ከምዕራብ ኮፒ በሚያደርገው ዓለም ደግሞ ሙሽራ ማለት ተጋልጦ እርቃኑን የሚሄድ። ሴቶች ሙሽሮች እኮ ከዚህ ከወገባቸው በላይ እርቃናቸውን ነው የሚሄዱት። ይሄ ውርደት ነው። ክርስቶስ የሞተለትን አካል ማዋረድ ነው። ወንዱም ቢሆን ቅጥ እያጣ ግማሹ ሱሪውን ዝቅ ያደርጋል፣ ግማሹ ከታች ደግሞ ጥብብ ያደርገዋል። እና ውጣ አትውጣ የሚሆን ነገር እና በአጠቃላይ ከራስ ጸጉራችን እስከ እግር ጥፍራችን ድረስ የምናደርጋቸው አዳዲስ ነገሮች ከቅዱሳን አባቶቻችን ጋር አንድ የሚያደርጉን አይደሉም። ከእነሱ ጋር አሁን አንድ ካልሆን ከገቡበት ርስት አንገባም። ይሄ ደግሞ የመጨረሻው ኪሳራ ነው። በዚህ ምድር ላይ ሰው ሀብት ሊያጣ ይችላል፣ ውበት ሊያጣ ይችላል፣ ስልጣን ሊያጣ ይችላል፣ ጉልበት ሊያጣ ይችላል፣ ሊያገኝም ይችላል፣ ላያገኝም ይችላል። እንደ ሁኔታው ነው። ቢያጣም ቢያገኝም ኃላፊ ነገር ነው። መንግስተ ሰማያትን ካጣ የመጨረሻው ኪሳራ ነው በዚህ ምድር ላይ። ስለዚህ እንደው የነ ዮሐንስን የነ ኤልያስን አኗኗር የምታስቡ ክርስቲያኖች ልጆቻችሁን መክራችሁ አሳድጉ። ስለ እግዚአብሔር ባካችሁ። ገና ከልጅነታቸው የምገዙላቸውን ልብስ ምረጡ። ሕፃናቱ እኮ በሕፃንነታቸው ነው ሱሪ የሚለምዱት። ከዛ በኋላ ቀሚስ መልበስ የምንወድቅ ሁሉ የሚወላደፉ ይመስላቸዋል ሕፃናቱ። ከታች ነው የሚበላሹት። ገና ከሕፃንነታቸው ጀምሮ ከጉልበት በላይ የሚሆን ቀሚስ የለመዱ ልጆች ካደጉ በኋላ ከጉልበታቸው በታች ዝቅ የሚል ቀሚስ ልበሱ ቢባሉ የምንወድቅ ይመስላቸዋል። የሚያበላሻቸው ወላጅ ጭምር ነው። ልጆቹ አድገው አስበው የሚበላሹት እንዳለ ሆኖ ገና ከመጀመሪያ ወላጅ እያበላሸ ነውና ልጆቻችሁን እያበላሻችሁ የምታሳድጉ ወላጆች ስለ እግዚአብሔር ብላችሁ ቤተክርስቲያንን ስሟት። ቤተክርስቲያን ማለት ይህን ያህል ለልብስ የማትጨነቅ፣ ለሰማያዊ ልብስ የምትጨነቅ ቤተክርስቲያን ናት። ለሰማያዊ ልብስ እንጂ በምድራዊ ጌጥ ያበደች፣ ድሃ ራቁቱን እያደረ ብርድ ሲያንቀጠቅጠው እያደረ አስፋልት ላይ ስንት ድሃ እያደረ፣ አሁን ያለው ሰው ግን ለማይረባ ልብስ ብዙ ወጪ እያወጣ ለዛ ትውልዱን የሚያጠፋ። አሁን ጥምቀትን ስናከብር ብዙ የውጭ ሀገር ሰዎች ይመጣሉ፣ ጥምቀትን ያያሉ። ግን አሁን አሁን ሲመጡ የሚያገኙት አሁንም ፈረንጅ ነው። ከአውሮፓ ይመጣሉ፣ የሚያገኙት አውሮፓዊ ልብስ ነው። እነሱ እኮ የሚመጡት ጥልፍ ቀሚስ ሊያዩ ነው። መስቀል ያለበት ቀሚስ፣ ሰይጣን የሚያደርግ ቀሚስ ሊያዩ፣ ሸማ የለበሰውን ሊያዩ ነው እንጂ ሀበሻ በአጠቃላይ ሀበሻ ሊያዩ ነው የሚመጡት። ሀበሻ ሊያዩ ሲመጡ ከሀበሻው ጭንቅላት ላይ የፈረንጅ ጠጉር ተቀጥሎ ሲያዩ ይህች ሀገር ግማሿ ፈረንጅ የሆነች ነው እንዴ ነው የሚሉት። ሁሉ ነገሩ ተበላሽቷልና ሀገሪቱንም ቤተክርስቲያኑንም እያጠፋናት ነው። እንዲያው በሌላ ጉዳይ ስለማልመለስበት በአጠቃላይ ባዕድ አካል እግዚአብሔርን አላሳመርከኝም፣ ጥሩ አልሰራኸኝም ብሎም ወቅሶ ለውበት መውጣት፣ ህንፃውን አይቶ ህንፃውን መንቀፍ ይላሉ አባቶቻችን። ህንፃውን አይደለም ሐናጺውን መንቀፍ ነው። ጽሕፈቱን አይቶ ጽሕፈቱን መንቀፍ ጽሕፈቱን አይደለም ጸሐፊውን መንቀፍ ነው። አካሉን አይቶ አካሉን መንቀፍ እግዚአብሔርን መንቀፍ ነው። አሁን ሁሉም ሰው አካሉን እየነቀፈ ነው። ጸጉሬን አሳጥረዋል፣ አዲስ ጸጉር፣ ጥፍሬን አበላሽተዋል፣ ዓይኔንም አበላሽተዋል፣ ቆዳዬን አበላሽተዋል፣ ሌላ ቀለም። እግዚአብሔርን መንቀፍ አሳምሮ የሰራንን አጠቆረንም አቀላንም ለእግዚአብሔር ውብ ነው ሁሉም ተቀብሎ። አንደኛ የ confidence ማጣት፣ በራስ መተማመን ማጣት ስለሆነ ይሄንን ከነ ዮሐንስ እንማር እስኪ። የግመል ጠጉር ለብሰው ደስ እያላቸው ሳያዝኑ ሳይቆረቆሩ ቆዳ ታጥቀው የኖሩትን እስኪ በባዶ እግራቸው የኖሩትን እናያቸውና ሁለ ነገራችን ቤተክርስቲያን የሚያስገባ መንግስተ ሰማያት የሚያስገባ የማያሳፍር ማንነታችን የሚገልጽ እንዲሆን ነው። በሌላ አገላለጽ ይሄ ግመል ዮሐንስ የሚታጠቀው ምስጢር አለው። ቆዳ ነው። ቆዳ ዝም ብሎ አይደለም የሚታጠቀው። መጀመሪያ ከደማዊት ነፍስ ይለያል፣ ከእንስሳው ይገፈፋል። ቀጥሎ በውሃ ይነከርና ጸጉሩ ይላጣል። ከዚያ በኋላ በደንብ ሲለፋ ቀለም ይቀባል። ከዛ ትጥቅ ይሆናል። መታጠቂያ መቃድ። አሁን ሴቱም ወንዱም ቀበቶ የለውም። እንደውም ሴቱ መቀነት ትቶ ወደ ቀበቶ የገቡም እህቶች አሉ። ወንዱ ግን ቀበቶም ምንም አያስፈልገውም። ዝም ብሎ ዝቅ ብሎ ፓንቱ እየታየ ነው የሚሄደው። ግራ ገብቶታል። በገዳም ብቻ ግን አለ። ይሄ ትልቁ ሰፊ መቃድ ወገብን ደግፎ የሚይዝ ለስግደት ለጾም ወገብን ደግፎ የሚይዝ ሰፊ ከበሬ ከላም ቆዳ የሚዘጋጅ ነው። ይሄ የወገቡ መታጠቂያ ጠፍር የሚባለውና ሰፊ ነው በጣም እና ይሄ ምስጢር አለው። መጀመሪያ ዮሐንስ ይሄን መታጠቁ ምንድነው? ለትምህርቱ አርአያ ነው። ያ መጀመሪያ ከእንስሳው ከደማዊት ነፍስ እንደሚለይ አስተምሮ ከኃጢአት ይለያል ሰሚዎቹን። መምህር ጥሩ መምህር የተገኘ እንደሆነ አስተምሮ ከኃጢአት ይለያል። ቀጥሎ ከውሃ ተነክሮ ጸጉሩ እንደሚላጠው አጥምቆ ንጹህ ያደርጋል። አጥምቆ ንጹህ ያደርጋል። ከዚያ በኋላ ያለፋዋል። ማልፋት ማለት ምግባር ማስለመድ፣ ጾሙን፣ ጸሎቱን፣ ስግደቱን፣ ትሩፋቱን በደንብ ማልፋት ማለስለስ። መጨረሻ ቆዳ ቀለም የሚቀባው አምኖ ተጠምቆ ብዙ ምግባር ትሩፋት ሲሰራ ክብር አለ፣ ጸጋ ክብር ማሰጠት ማለት ነው። ስለዚህ ዮሐንስ ይህን መታጠቁ እንዲህ ማደርግ ነኝ እንዲህ አድርጌ አስተምራለሁ ለማለት ነው። የሀገራችን ሊቃውንት በሌላ መንገድ ተርጉመውታል። ዮሐንስ ልብሱ የግመል ጠጉር ነው። ለምንድን ነው ቢባል ዮሐንስማ የሚያስተምረው እኮ ነገስታት መኳንንት ወርቀ ዘቦ ግምጃ እንዲያለብሱት ፈልጎ ነው እንዳይባል ነው። ለምን ቢባል እሱስ ይህን ሁሉ የማይፈልግ ዳባ የሚለብስ ነው። እንደ ዛሬ ዘመኖቹ እንደኛ እንደ ዛሬ ዘመን አገልጋዮች ለመልበስ ለማጌጥ የሚሰብክ አይደለም። ዮሐንስ ወገቡ የጠፍር ነው የሚለውም አይ ዮሐንስማ ማስተማር የሚፈልገው እኮ እያስተማረ የመጣው ነገስታት መኳንንት የወርቅ ዝናር እንዲያስታጥቁ ብሎ ነው እንዳይባል፣ አይ እሱማ ይህን ሁሉ የማይፈልግ ቆዳ ታጣቂ ነው ማለት። ዛሬ ግን እንዲያ ያለ አገልጋይ ሞልቷል። ሁላችንም ከዚያ ያልተላቀቅን። ምግቡንም የጠቀሰው ከዚህ አንጻር ነው። ምግቡ ምንድነው ሲባል በረሃ አካባቢ የሚገኝ ነገር ነው። ምኑንም ምኑንም ባህታውያን ምንድነው ምንድነው አይባልም። ሰዓቱ ሲደርስ ለስጋ ለቁመ ስጋ የሚሆን ሳያዩ ሙጥጥ አድርገው ከእጃቸው የገባውን ባርከው መመገብ ነው። ዮሐንስ እንዲህ የሚለው ምክንያቱ ምንድነው? ሊቃውንቱ እንደሚገልጹት ዮሐንስ የሚያስተምረው ነገስታት መኳንንት የጣመ የላመ የክብር ግብዣ እንዲያበሉት ነው እንዳይባል ምግቡ በረሃ ለበረሃ የሚገኝ በበረሃ አካባቢ የተለቀመ ነገር ነው። ዛሬ ግን እንዲህ ሞልቷል። ወንጌልን ለመልበሻ፣ ወንጌልን ለመክበሪያ፣ ወንጌልን ለመኖሪያ፣ ለመደዳደሪያ፣ ለመቀማጠሊያ የምናደርግ ሞልተናል። የዛሬው አገልግሎት በዛ የተሞላ ነው። ለዛም ነው ውጤት አናመጣ ያልነው። ውጤት አላመጣ ያልነው አገልግሎታችን፣ ድካማችን ሁሉ ለመክበር፣ ለመብላት፣ ለመጠጣት፣ ለመልበስ፣ ለማጌጥ ህዝቡን መክረን አስተምረን ከምድራዊ ጌጥ ውጡ፣ ወርቅ ከማንጠልጠል ከመሸረብ ውጡ፣ በጸጋ እግዚአብሔር አጊጡ ብለን መስበክ ሲገባን እኛው ራሳችን ከዛው ያልተላቀቅንና ዮሐንስ ግን ማስተማር ማለት ከዚህ ተላቆ መሆኑን ያሳየ ጥሩ የሰባክያን አርአያ ነው። ዮሐንስ ጥሩ የሰባክያን አርአያ፣ እርቃኑን የሚሰብክ፣ እየራበው የሚሰብክ፣ ጠፍር ታጥቆ የሚሰብክ ነው እና ዮሐንስ በዚህ በኩል በጣም ትልቅ አርአያ ነው እና ማቴዎስ ወንጌላዊ ይህንን በሚገባ ገልጾልናል። ስለዚህ ያን ጊዜ ዮሐንስ በዚያ በምድረ በዳ በኢየሩሳሌም አውራጃ በዮርዳኖስ በይሁዳ አካባቢዎች ሁሉ ይህን ንስሐ ግቡ የሚለውን እያስተማረ እያስተማረ ሲመጣ ሕዝቡ ሁሉ በዚያ የነበሩት ሁሉ ወደ እሱ እየሄዱ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእሱ ይጠመቁ ነበረ። የንስሐ ጥምቀት ኃጢአታቸውን እየተናዘዙ ትምህርቱ ገብቷቸዋል ማለት ነው። እሱ ራሱ ንስሐ ግቡ ብሏል። ንስሐ የሚጀምረው አዝኖ ከመጸጸት ስለሆነ አዝነው ይናዘዛሉ። የንስሐ ጥምቀት ያጠምቃቸዋል። የመዘጋጀት ጥምቀት ይባላል የዮሐንስ ጥምቀት። ለምሳሌ ልብሳችን እንታጠባለን፣ ልብሳችን እናጥበዋለን፣ ገላችን እንታጠባለን። ገላችን ከቆሸሸ ልብሳችን ያቆሽሸዋል። ልብሳችን ከቆሸሸም ገላችን ያበላሽብናል። ያ እንዳይሆን አሁን ክርስቶስ እየመጣ ነው፣ የሚያድርባቸው ክርስቶስ እየመጣ ነውና የክርስቶስ ማደሪያ ስለሆኑ ሰውነታቸውን ከኃጢአት ለማንጻት አዲስ ጥምቀት እየመጣች ነው፣ ልጅነት የምትባል ጥምቀት። ለዛች ለልጅነት ጥምቀት ማደሪያ እንዲሆኑ ለጠጅ ብርሌ እንደሚያጥቡለት አስቀድሞ እያዘጋጃቸው ነውና በንስሐ እየመጡ ይጠመቁ ነበረ። ለዛውም እየተናዘዙ ኃጢአታቸውን እየተናገሩ። ጥምቀት ብዙ አይነት ነው። ቤተክርስቲያናችን አገላለጽ በዚያ ዘመን ጥምቀተ አይሁድ የሚባል ነበረ። ጥምቀተ ዮሐንስ አለ። በኋላ የመጣችው ደግሞ የልጅነት ጥምቀት መዝገበ ውሉድ የምትባለው ናት። ጥምቀተ አይሁድ የሚባለው ለበጎም ለክፉም የሚሆን ነው። ለመመጻደቅም የሚያደርጉት አለ። ለበጎ የሚሆነው በዓል ከማክበራቸው አስቀድሞ በዓለ አንጽሖ የሚባል አለ። መስዋዕት ከማቅረባቸው አስቀድሞ ታጥበው ገላቸውን ታጥበው ሰውነታቸውን ታጥበው ቀድመው የሚዘጋጁት አለ። ይሄ መልካም ነው። ግን ደግሞ ያልታዘዘ ካለመጠን መርፌ እንኳን ሲገዙ ያጠምቃሉ። ይሄ ደግሞ ምጽድቅ ነው። ወይም ደግሞ የልቡና ደካማነት ያልታጠበ መርፌ ያረክሰናል ብሎ እስከ ማሰብ ወረንጦ ምንጣፉን ሁሉንም የገዙትን ነገር በሙሉ የማጠብ ጠባይ ነበረበት። ጥምቀተ አይሁድ ከበጎው ይልቅ ትምክህት የበዛበት የልቡና ብርታት በመካከላቸው እንደጠፋ የሚያሳይ ድክመታቸውን የሚያሳይ ነው። እንግዲህ በዮሐንስ ጊዜ ወዲያውኑ የተተካችው መዝገበ ውሉድ የምትባለው ናት። ወደ 8 ያድጋል። ጥምቀትን ምሳሌውን ጭምር ዝርዝር አገናየው ከተባለ ወደ 8 ያድጋል። አራት ምሳሌዎች፣ አራት አማናዊ የሚባሉ አሉ። አራቱ ምሳሌዎች የመጀመሪያው እግዚአብሔር ምድርን በማየ አይህ ሲያጠፋት እንደ የጥምቀት ምሳሌ ነው። ራሱ ቅዱስ ጴጥሮስም የዛ ዛሬ ጥምቀት ምሳሌ ሆኖ ያድነናል ብሎ ኖህ ከመርከብ የዳነበትን ሁኔታ ጥምቀት ብሎ ገልጾታል። ምክንያቱም ምድር ሲቆሽሽ እግዚአብሔር በንፍር ውሃ ምድርን ማጽዳቱ ምድርን እንደማጥመቅ ስለሆነ አጥመቃ እግዚአብሔር ለምድር በማየ አይህ ተብሎ የሰው ልጅ እንደ ኃጢአት ምድር እንደ አካል ተቆጥራ እግዚአብሔር በንፍር ውሃ የሰውን ልጅ ሲያጠፋላት ምድር ጸዳች፣ ተጠመቀች እና እሱ አንድ ምሳሌ ይሆናል። የእስራኤል ባሕረ ኤርትራን ተሻግረው በደመና ተጋርደው መምጣታቸው እሱም የጥምቀት ምሳሌ ነው። ቅዱስ ጳውሎስ ሁሉም በደመና መካከል አለፉ፣ ባህር ተሻገሩ፣ ይህንን ጥምቀት ብሎ ገልጾታል። ሙሴን ይተባበሩት ዘንድ ብሎ እንደ ጥምቀት ወስዶታል። እስራኤል ባሕረ ኤርትራን መሻገራቸው በደመና አምድ መምጣታቸው፣ ኢያሱ ዮርዳኖስን ሲሻገር ሕዝቡን ይዞ ከግብፅ ሲመለስ ዮርዳኖስን ሲሻገር ዮርዳኖስ ውሃው ሙሉ ስለሆነ በበጋም በክረምትም ስለሚያስቸግር ታቦቱን የተሸከሙ ካህናት መጀመሪያ ከውሃው ገባ ብለው ሲቆሙ ዮርዳኖስ ቆመ፣ ወደ ኋላው ተመለሰ። ልክ ጌታ ሲጠመቅ እንደሆነው። ከዚያ በኋላ ታቦቱ የተሸከሙ ካህናት ቆሙ መሀል ላይ፣ ሕዝቡ ሁሉ ተሻግሮ እስከሚያበቃ ድረስ ዮርዳኖስ በደረቅ አሻገራቸው። መጨረሻ ላይ ካህናቱ ተሻገሩ፣ ውሃ ወደ ነበረበት ተመለሰ እና የካህናቱ እግር እንደ ጥምቀት ተቆጥሯል። የእነሱ እግር ውሃውን ሲረግጥ ማዕበል ቆመ። ጥምቀትም የኃጢአትን ማዕበል ታቆማለች እና ያም እንደ ጥምቀት የጥምቀት ምሳሌ ሆኗል። ጥምቀተ ዮሐንስም የአማናዊ ጥምቀት ምሳሌ ናት። እነዚህ አራቱ ምሳሌዎች ናቸው። አማናዊ የሚባሉት ግን መዝገበ ውሉድ የምትባለው መደበኛዋ ጥምቀት በውሃ ተጠምቀን ክርስቶስ መጀመሪያ ተጠምቆልን ከዚያ በኋላ ሁላችን ተጠምቀን ልጅነትን የምናገኝባት የእግዚአብሔር ልጅ የምንሆንባት ሀብተ ልደትን የምንቀበልባት። ሁለተኛዋ አንብአ ንስሐ። አንብአ ንስሐ ማለት ሰው ሳይጠመቅ ኑሮ ግን በክደት መኖሩ ቆርቁሮት ሃይማኖቱን እየተማረ እያዘነ እያለቀሰ እስከዛ ድረስ ምንኛ ፈጣሪ ሳሳዝን ኑሮ ያለሁ ስበድል ኑሮ ያለሁ እንዲህ በጎ ሃይማኖት ሳለ እንዲህ በጎ ምግባር ሳለ እያለ እያዘነ እያለቀሰ ግን የሚያጠምቀው ካህን አጥቶ ቢሞት ይሄ እንባው እንደ ጥምቀት ይሆነዋል። እንባው ራሱ ሃይማኖቱን አውቆ ሀልዎተ እግዚአብሔርን ተረድቶ እያለቀሰ እያዘነ ቢሞት ይሄ እንባው እንደ ጥምቀት ይቆጠርለታል። ደመ ሰማዕት የሚባል አለ። ደመ ሰማዕት ደግሞ ይሄ በዘመነ ሰማዕታት በጣም በስፋት ተከናውኗል። ለምሳሌ ቅዱስ ጊዮርጊስን በመንኮራኩር እንዲፈጩ፣ በእሳት እንዲያቃጥሉ፣ ያን ሁሉ ስቃይ እንዲያደርሱ ሰራዊት ብዙ ሰራዊት ታዘው ነበረ። ከነዛ መካከል ፈጭተው አድቀው ይድራስ በሚባል ተራራ ወስደው ረጭተው ሲመለሱ ቀድሟቸው ከፊት ተገኘ። እኛ በዚህ ሰው ሃይማኖት እናምናለን ብለው አመኑ። ወዲያውኑ ገደሏቸው፣ ሳይጠመቁ የመጠመቂያ ጊዜ ሲያጡ። ለምሳሌ በዘመነ ሰማዕታት አንዱ ሰማዕት በሰይፍ ሲቆረጥ፣ በእሳት ሲቃጠል፣ ታምር ሲደረግ በዙሪያው ያሉ አሕዛብ እኛም በዚህ ሰው ሃይማኖት እናምናለን ብለው ያውጃሉ። ያን ጊዜ ሌሎቹ ወዲያው ይገድሏቸዋል። የመጠመቂያ ጊዜ የላቸውም፣ የመማሪያም ጊዜ የላቸውም። የእኒህ ሰዎች ደማቸው ጥምቀታቸው ነው። እንዲህ ያሉ ወዲያውኑ ሰማዕትነት የተቀበሉ ሰዎች ደማቸው ጥምቀታቸው። የመጨረሻው ያው እሺ ብትሉ በመንፈስ ቅዱስ፣ እሺ ባትሉ በገሃነመ እሳት ነው። ገሃነመ እሳት መውረድ ነው። ይሄ እንዲያው አማናዊ ብለን ጠቀስ ነው እንጂ መጽሐፍ እንዲያ ስለሚጠቅሰው ነው እንጂ ወደ ክብር የሚያመጣ አይደለም። አንጽቶ የሚመልስ አይደለም። እሱ የካቶሊክ ቤተክርስቲያን በገሃነመ እሳት አጥምቆ ንጹሕ አድርጎ እንደገና መንግሥተ ሰማያት ያስገባል የሚል አስተምሯል። እኛ ቤተክርስቲያን ግን እሺ ብትሉ በመንፈስ ቅዱስ አክብሮ አጥምቆ መንግሥተ ሰማያት ያወርሳችኋል፣ ካልሆነ ግን ገሃነም ያወርዳችኋል ነው። ይሄ የሚመልስ አይደለም፣ መመለሻ የለውም፣ መዳኛ የሌለው ነው። እና ዋናዎቹ እነዚህ ናቸው። በዋናነት ግን መደበኛው ጥምቀት በውሃ የምንጠመቀው ጥምቀት ነው። ሲቀጥል አንብዐ ንስሐና ደመ ሰማዕት ናቸው ጥምቀት የምንላቸው። ስለዚህ ዮሐንስ መጥምቅ እንዲህ እያደረገ እሱ ራሱ አርአያ ሆኖ አብነት ሆኖ ምሳሌ ሆኖ ካለባበሱ፣ ካመጋገቡ፣ ከመኖሪያው፣ ካስተምሮው ወደፊትም እንደምናየው ሳይፈራ ማንንም ባለጸጎችንም ወታደሮችንም ነገስታቱንም ማንንም ሳይፈራ ደፍሮ እያስተማረ አብነት በመሆን ሲመጣ ደንዳና የነበሩት አይሁድ እንኳን አውቀውት ኃጢአታቸውን እየተናዘዙ እየተጠመቁ ከሚመጣው ቁጣ መቅሰፍት እንደዳኑ እሱ ራሱ መስክሮላቸዋል። እንዲያው ማን ነገራችሁ? ወደፊት እናገኘዋለን። ከሚመጣው ቁጣና መቅሰፍት ትድኑ ዘንድ ማን ነገራችሁ፣ ማን መከራችሁ ብሎ ይጠይቃቸው እንደነበረው እነሱ ከዚያ ድነዋልና እኛም ዮሐንስን አርአያ አድርገን አለባበሳችንን አመጋገባችንን አስተካክለን እንደሱ የግመል ፀጉር መልበስ ማለት ባይሆንም፣ እንደሱ ጠፍር መታጠቅ ደጅ መኖር ባይሆንም በልኩ ሰብአዊነታችን የማያጋልጥ፣ ክርስትናችን የማያዋርድ፣ የክርስቶስን አካል የማያስንቅ ለብሰን እንዲያ ለብሰን እንዲያ ተመግበን በንስሐ ተመልሰን ኃጢአታችንን በንስሐ ታጥበን በንስሐ የታጠቡ በልክ የሚኖሩ ቅዱሳን አባቶቻችን የወረሷትን ርስት እንድንወርስ አምላከ ዮሐንስ ይርዳን። የቀጣዩን ደግሞ በሚቀጥለው ክፍል እናያለን። ይቆየን።